አንተን ከማሳድግ ውሻ አሳድጌ ቢሆን ኖሮ ዛሬ ይጠብቀኝ ነበረ ተብላችሁ ያደጋችሁ አላችሁ። ከትምህርት ቤት ከ1 እስከ 3 ካልወጣን፣ ከ10 10 ካላመጣን የሚደርስብን ስድብ፣ የሚደርስብን ዱላ፣ የሚደርስብን የቃላት ግርፋት ታውቁታላችሁ። እኔ ያደግኩበት environment ላይ መሳሳት፣ አዳዲስ ነገሮችን መሞከር፣ መውደቅ በፍጹም የተከለከለ ነው። ታዲያ እንደዚህ እየተሰደብን በዚህ mindset አድገን ውድቀትን ብንፈራ፣ risk ኦችን መቀበል ብንፈራ አይፈረድብንም። በእርግጥ የእኛ ማህበረሰብ የራሱ የሆነ ምክንያት አለው። ውድቀትን የሚፈራበት or ደግሞ risk ን መቀበል የማይፈልግበት የራሱ ምክንያት አለው። ትልቁ bold ኡ ምክንያታቸው ግን ስማቸውን ነው። ከምንም ነገር በላይ ስማቸውን በጣም መጠበቅ ይፈልጋሉ። እኔ ከዩኒቨርሲቲ ተመርቄ ስራ ባጣ፣ ዝቅ ብዬ ሊስትሮ ሰርቼ ገንዘብ ከማመጣ፣ እድሜ ልኬን በተወለድኩበት አልጋ ላይ እየቀለቡኝ ከነሱ እጅ እየበላው እየጠጣው የነሱ ሸክም ሆኜ ብኖር ይፈልጋሉ። ምክንያቱም እናንተ ዝቅ ብላችሁ በሰራችሁት ስራ የምሳቀቁ እናንተ ሳትሆኑ ቤተሰቦቻችሁ ናቸው። ቤተሰቦቻችሁ የሚሳቀቁት የሚያገኙት ገንዘብ ስላነሰ፣ ሊስትሮ በመስራታችሁ ስለሚያፍሩ አይደለም። በ society ውስጥ ውድቀታችሁ በአደባባይ ወጥቶ እንዳይታይ ስለሚፈልግ ሁሉንም ነገር ከስማቸው ጋር ስለሚያያይዙት። ሁለተኛው ደግሞ risk ን የሚፈሩበት፣ even ትልቅ opportunity የሚያመጣ ነገር እንኳን ቢያገኙ የማይወስዱበት ምክንያት የእኛ ማህበረሰብ ላለፈለት ሰው፣ ሰርቶ ለተለወጠ ሰው ጥሩ ስም አይሰጠውም። አይናችን እያየ ለፍቶ ጥሮ ግሮ ገንዘብ አግኝቶ ራሱን የለወጠ ሰው፣ background ኡን የምናቅ ሰው፣ እያየን አይናችን ፊት ለፊት ያደገ ሰው እግዚአብሔር ረዳው፣ ጥሮ ግሮ ሰርቶ ነው እዚህ ጋር የደረሰው ከማለት ይልቅ ይሄማ ጥቁር በግ ይዘው በየጠንቋይ ቤቱ ሂዶ ነው፣ ይሄ መተተኛ፣ ይሄ ቋጣሪ እያለን ስም እንሰጠዋለን። ታዲያ እንደዚህ እየተባልን ካደግን እንዴት አድርገን ነው ሰርተን ራሳችን ለመለወጥ የምናስበው? እንዴት አድርገን ነው ራሳችን ለመቀየር፣ risk ኦችን ለመቀበል፣ failure ዎችን face ማድረግ የምንችለው? ሶስተኛው በጣም ገራሚ ምክንያት ደግሞ ሀብታም የሚባል ሰዎች በሙሉ ሰላም የሌላቸው የሰይጣን ቁራጭ እንደሆኑ ይሳላል። ለዚህ ደግሞ በተደጋጋሚ የሚነሳ አንድ አባባል አለ። ሀብታም መንግስት ሰማያት ከሚገባ እናንተ ጨርሱት። በእርግጥ ሁሉም ሀብታም እጁ ንጹህ ነው ማለት አይደለም። ነገር ግን ጥሮ ግሮ የተለወጡ በጣም ብዙ ሰላም ያላቸው፣ እግዚአብሔርን የሚፈሩ፣ ሰዎችን የሚረዱ ሰዎች አሉ። እኛ ሀብታምን እያጣጣልን፣ ሀብታምን እየጠላን፣ ሀብታም የከፈተው ፋብሪካ ውስጥ ደግሞ ለመቀጠር ሙስና የምንከፍል ማህበረሰቦች ነን። አራተኛው በጣም አስገራሚው culture ኣችን ደግሞ ድህነትን ማሽሞንሞን። በእርግጥ ህሊናን ሽጠህ ሰላምህን አጥተህ ከምታገኘው ሀብት ይልቅ ሺ ጊዜ ድህነት አሪፍ ነው። ከዛ ባለፈው ግን ህሊናን ሳትሸጥ ሰላምን ሳታጣ ሀብታም መሆን ከቻልክ ድህነትን እንደ በሽታ ብትጠየፈው ምንም ክፋት አለው ብዬ አላስብም። ድህነት ምንም ደስ የሚል ነገር የለው። አምስተኛው ውድቀትን የምንፈራበት ምክንያት ደግሞ ሰዎች እኛን criticize እንዳያደርጉ፣ ከዚህም በፊት የወደቁ ሰዎች እንዴት ነው mood የያዝንባቸው? እንዴት አድርገን ነው ያሳነስናቸው? ስለዚህ እነሱ የሞከሩትን ብንሞክር ነገ fail ብናደርግ ዛሬ እኛ ሰዎች ላይ mood እንደያዝን ሰዎች ነገም እኛ ላይ mood ስለሚይዙ risk ኦችን አንቀበልም። ስድስተኛው ደግሞ ሁሉም ሰው በአንድ ስራው፣ በመጀመሪያው ስራ ትልቅ ሀብት ማግኘት ይፈልጋል። በአንድ ሀብታም መሆን የምችለው በሁለት መንገድ ብቻ ነው። ወይ ሎተሪ ቆርጠህ ሎተሪ ከወጣልህ፣ ወይ ደግሞ ሰርቀህ፣ እሱም ደግሞ ትልቅ ባንክ ሰርቀህ ወይ ደግሞ ከባለስልጣኖቹ ጋር ተሻርከህ ትልቅ ነገር ሰርተህ ትልቅ ነገር አጭበርብረህ ነው። ያ ደግሞ ወይ ሰላምን ይነሳል ወይ እንቅልፍን ይነሳል። እንደዛ አድርገህ ከምታገኘው ሀብት ይልቅ ደግሞ ሰላምን አግኝተህ ጎመን በጤና ብለህ ብተኛ አሪፍ ነው። ዛሬ በወሰድካቸው በወደካቸው ውድቀቶች ሳይሆን የምትጸጸተው ጊዜ ሳለ ጉልበት ሳለ መሞከር ሲገባ ባልሞከርካቸው ነገሮች፣ miss ባደረግካቸው opportunity ዎች ነው የምትጸጸተው። ስለዚህ የሰውን አፍ፣ የሰዎችን አባባል፣ የሰዎችን ክብር እዛው አስቀምጥና መሞከር ያለብን ሳይረፍድብህ ወጣት እያለ ሞክር። ሰኚ ሌንጮ ነበርኩኝ። ሀሳብ አስተያየታችሁን comment section ላይ አሳውቁልኝ። እስካሁን subscribe ካላደረጋችሁ አሁኑኑ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ።